በቃ ፖሊስ ይዞኝ ሀገሬ እገባለሁ። ከዛ እሱም አይመጣም ነገ ዛሬ እያለ በቃ ተለያይተን መቅረታችን ነው። በቃ ይህ ነበር የተሰማኝ። በጣም አለቀስኩኝ። በጣም ከፋኝ። በመጀመሪያ እድሉ ስለተሰጠኝ በጣም አመሰግናለሁ። በቃ ለጊዜው ነው የሚፈልግሽ፣ እንገናኝ እንገናኝ የሚልሽ ምናምን ነገር አለችኝ። ከዛ በጣም ነበር ያለቀስኩት የዛን ሰዓት፣ በጣም ጓጉቼ ኢድ እስኪደርስ። በቃ እኔ በህይወቴ ወላሂ ላዚም እንደዛች ቀን በጣም suspense ሆኜ የጠበቅኩት፣ እኔ ሰርጌን እንኳን እንደዛ ቀን ጓጉቼ አልጠበቅኩትም። በጣም ነበር፣ ምክንያቱም በጣም ነበር ሚናፍቀኝ። በቃ በስልክ ብቻ ነው የምንገናኝ ምናምን እና በቃ አይኑን ማየት ለእኔ በጣም ትልቅ ተስፋ ነበር። እና ስነግራት እምቢ አለችኝ። አይሆንም በቃ እሪ አልኩኝ። በጣም የመጨረሻ በቃ ሰቅሰቅ ብዬ አለቀስኩኝ ምናምን ነገር፣ የፈለግሽውን እዘዥኝና በቃ ድርስ ብዬ ልመለስ ምናምን ነገር አልኳት። ከዛ ያው አረፋ የእርድ ቀን ስለነበረ የታርዶ የመጣ ፍየል አለና ያው ተገፎ ከአራት ተገንጥሎ ነው የመጣ ፍየሉ፣ normally አልተቆራረጠም። ከዛ በኋላ ምን ብትለኝ ጥሩ ነው፣ በቃ ይሄንን ፍየል ከታትፈሽ ምናምን ከትክተሽ በቃ አዘጋጅተሽልኝ ትሄጃለሽ አለችኝ። የኔ አቅምም አልነበር ያኔ የማድረግ አቅሙም አልነበረኝም። ግን በቃ ፍቅር ነው እና እሱ ማግኘት ስለፈለግኩኝ እሺ አልኳት። በቃ እሺ ከተክቷል እና በቃ እንደ ወንድ ልጅ እንደዚህ መጥረቢያ ይዤ ምናምን አጥንቱን እስከቻልኩት ድረስ ምናምን ከታከትኩላት እና በቃ አሁን ጨረስኩኝ ምናምን አልኳት። ቶሎ በቃ እንደዚህ ደቂቃ ይዛለሁ ደርሰሽ ትመለሻለሽ ምናምን ነገር አለችኝ። እሺ ብዬ በቃ ለባብሼ ወጣሁኝ። ከዛ በቃ ሄድን መናፈሻ ቦታ፣ ደስ የሚል ቦታ ነበረ። እዛ በቃ ለሶስተኛ ጊዜ የአንገት ሀብል የወርቅ ይዞልኝ መጥቶ ነበረ። እሱን አደረገልኝ። እኔም ሽቶ ምናምን ስጦታዎች ገዝቼለት ነበረ። እሱን ሰጠሁት። ያ ሁሉ ሲሆን መኖሪያ ፈቃዴ አለ፣ መኖሪያ ፈቃድ አለኝ። ከዛ በኋላ የሆነ ሰዓት ላይ መኖሪያ ፈቃዳችሁን በአፎን ሴማችሁን በመኖሪያ ፈቃዳችሁ አድርጉ የሚል ህግ ወጣ እና በሰዓቱ እንደዛ አይነት ህግ ሲወጣ በቃ የግድ ማድረግ ስለነበረብኝ ሄድኩኝ ላስደርግ በመኖሪያ ፍቃዴ ሴሜን። ከዛ ልክ ሳሳያቸው በቃ መኖሪያ ፍቃዴ ልክ እንደማይሰራ መታወቂያው እንደተበላሸ ምናምን ነገር አረዱኝ። እዛ ቀን በጣም ነበር የከፋኝ። በቃ ምንም ነገር አልታየኝም። ግን በቃ ፖሊስ ይዞኝ ሀገሬ እገባለሁ። ከዛ እሱም አይመጣም ነገ ዛሬ እያለ በቃ ተለያይተን መቅረታችን ነው። በቃ ይህ ነበር የተሰማኝ። በጣም አለቀስኩኝ። በጣም ከፋኝ። ከእሱ ላይ ደውዬም በቃ እንደዚህ እንደዚህ ሆነ እኮ፣ በቃ እኔ ምንም ነገር አልፈልግም ከዚህ በኋላ፣ ግን በቃ አንተን ቢያንስ አግብቼ ለአንድ ቀን እንኳን አብሬ መኖር እፈልጋለሁ ምናምን ነገር፣ ከዛ በኋላ ምንም ቢፈጠር አይቆጨኝም አልኩት። በቃ እሱም በጣም እንትን አላዘንና በቃ ችግር የለም፣ የትም ብትሆኝ ያንቺ ነኝ፣ በቃ የትም ብትሄጂ እመጣለሁ ምናምን ነገር አለኝ። በቃ እኔ ወሰንኩኝ ከዚህም ወር በኋላ መጋባት አለብን እዚህ ሀገር ማለት ነው። በነገራችን ላይ እንደዚህ ስለው እሺ እንደዚህ ሁሉን ነገር እሺ ነበር። አንድም ቀን እንኳን አይሆንም እኔ ያልኩት ይሁን ፈጽሞ ብሎኝ አያውቅም። የኔን ደስታ ለመሙላት ነበረ የሚሮጥ እንጂ የራሱን ፍላጎት አያስቀድምም። እና ሁሉን ነገር እሺ ነበር የሚለኝ። ያን ያክል 3 አመት እንኳን እንደዚህ እንትን ስለው በቃ ነገ ዛሬ 6 ወር 4 ወር ምናምን እያልኩት በቃ ምንም እምቢ አያውቅም። ሁሉን ነገር እሺ ነበር የሚለኝ። የምፈልገውን ይጠይቀኛል፣ ሳዝን ያጽናናኛል። በጣም ብዙ ነገር ብዙ በቃ ህይወቱን ሁሉን መስዋዕት አድርጎልኛል። ከዛ በቃ በዚህ ኖር መጋባት አለብን አልኩት። እኔ በሰዓት ምንም አይነት ብር ከእጄ ላይ አልነበረም። እንዲያውም ለቤተሰቦቼ ቤት ምናምን ገዝቼ እዳ ነበረብኝ። በሳውዲ አረቢያ ወደ 10,000 ሪያል አካባቢ እዳ ነበረብኝ እና በቃ መጋባት አለብን አልኩት። እሺ ምናምን ነገር አለኝ። የሰርጉን ሙሉ ወጪ እሱ ሸፈነ። በቃ እኔ 3,000 ሪያል ነበረችኝ ከእጄ ላይ፣ እሷንም የሜካፕ ልብስ ምናምን ነገር አድርጌ በቃ ጠፋዋት። ተጋባን። በቃ ደስ የሚል ሰርግ ነበረ። በጣም ከምነግራችሁ በላይ ደስ በሚል ፕሮግራም አለፈ ሰርጉ። اللهم لك الحمد። ከዛ ያው ተጋብተን መኖር ጀመርን። ልክ ሶስተኛ ወራችን አካባቢ ያው እኔ መድኃኒት ወስድ ነበረ። እንደነገርኳችሁ 10,000 ሪያል እዳ አለብኝ።
ያው ስራ እየሰራሁ ነው እሱን ለመክፈል። ሶስተኛ ወር አካባቢ እንዴት እንደሆነ ሳላቅ አረገዝኩኝ። በሰዓቱ እንዳለብኝ ምናምን በጣም እንትን ጥብቅብቅ ሰዓት ላይ ነበርኩኝ። በቃ ሆነ ተፈጠረ። በቃ እሱ ምንም ነገር እንትን አለ፣ እንደውም ደስ ነው ያለው። በቃ ይሄ እኮ ጸጋ ነው ምናምን ነገር አለኝ፣ አጽናናኝ። አብሽሪ፣ አይዞሽ፣ በቃ ሁሉም ነገር ይስተካከላል ምናምን ነገር አለኝ። በቃ እኔም ራሴን አሳመንኩት። በቃ ይሄ አላህ የቀደረው ነገር ነው ምናምን ነገር፣ በቃ ምንም እንኳን ጊዜው ባይሆንም ግን አላህ ሁን ብሎት ሆኗል ምናምን ብዬ በቃ እኔም እንትን አልኩኝ፣ አምኜ ተቀበልኩኝ፣ ደስ አለኝ። እና ያው ስራ ነበርኩኝ አርግዤ። ያው እንግዲህ አርግዛችሁ የወለዳችሁ ሰዎች ታውቁታላችሁ፣ በጣም ይከብድ ነበረ እርግዝና ከስራ ጋር። በቃ እንትን ሲያስመልሰኝ የሆነ ሰዓት ሲያቅለሸልሸኝ ሩጬ ሽንት ቤት ገብቼ የውሃ ድምጽ ከፍቼ እኔ ሳስመልስ እንዳሰማ ሴትዮዋና ከስራ እንዳታባርረኝ እንደዛ እያልኩኝ አልሐምዱሊላ እስከ 8 ወር አካባቢ ሰራሁኝ። ምክንያቱም ዕዳዬን መክፈል ስለነበረብኝ በቃ ጥርሴን ነክሼ ሆዴ ገፍቶ በቃ እንደዚህ ቤት መጥረግ ሁሉ እያቃተኝ ተቀምጬ እንደዚህ እየጠረኩኝ ምናምን ሰራው እስከ 8 ወር። ስምንተኛዬን ጨርሼ ልክ 9 ስጀምር ከስራ ወጣሁኝ። አልሐምዱሊላ ዕዳዬን ጨረስኩኝ። እጄ ላይ ግን ምንም አይነት ብር አልነበረም። ያው እሱ እየሰራ ነው እና በቃ ወጣሁኝ። ከዛ አልሐምዱሊላ በሰላም ወለድኩኝ። በሰላም ወለድኩ። ከዛ በዚህ መካከል የምነግራችሁ ነገር እሱ በዛን ሰዓት ለእኔ ባል ሳይሆን በቃ እኔ አባቴ ብዬ ብገልጸው ደስ ይለኛል። በሁሉ ነገር በቃ አይዞሽ፣ ሲከፋኝ የሆነ ሆድ ሲብሰኝ ምናምን በቃ አይዞሽ ሁሉም ይለወጣል። በጣም ተስፋ ያለው ሰው፣ በሃይማኖቱም እንዳልኳችሁ በጣም ጠንካራ ሰው ስለነበረ በቃ በአላህ ተስፋ አይቆረጥም፣ አላህ በቃ የተሻለ ነገር ይዞልን ነው ምናምን ነገር ያለ ያጽናናኝ ነበረ። ልክ ወልጄ ከአንድ 20 ቀን በኋላ እኛ ቤት ሰርግ ምናምን ነበር እና እዛ ሰርግ እኔ ልጅ እንዴት እንደሚያዝ ምናምን ስለማላቅ ዝም ብዬ በቃ ልጄን እንደዚህ እንትን ስከፋፍታት ምናምን ነገር በጣም ቆንጆ ነበረች፣ በጣም ታምር ነበር እና በቃ እንደዚህ ገላልጬ ሳያት በቃ እንደ አይን ምናምን ሆነባት መሰለኝ በጣም ታመመች። ከምነግራችሁ በላይ በጣም እንግዲህ ልጅ ወልዳችሁ ታሞባችሁ የምታውቁ ሰዎች ስሜቱ አይጠፋችሁም። በጣም ነበር ውስጤ የተጎዳው በሰዓቱ። በቃ ከምነግራችሁ በላይ እኔ ገና በዛን ሰዓት በጣም ገና ትንሽዬ ልጅ ነበርኩኝ። Almost 18 አመቴ ምናምን አካባቢ እንደዚህ ነው የሚሆን። በጣም ግራ ገባኝ። በጣም ያማታል። ሐኪም ቤት ስንወስዳት በቃ ምንም አይነት ነገር እንደሌለ ነው የሚነግሩን። ያስመልሳታል። በቃ እንደዛ እንደዛ እያለች በጣም ደካከመች እና በቃ ከኔ ተለየች፣ ወደ አኼራ ሄደች። በጣም ከፋኝ። ልጅነቱም አለ፣ በቃ የሰው ሀገር ነው፣ ሆድ ባሴ ምናምን። ግን ይሄ ሁሉ ቢሆን ባለቤቴ ከጎኔ ስለነበረ በቃ ሁሉንም ነገር እንደምን ብዬ ተቋቋምኩት። እሱ በጣም ያበረታታኝ ይመክረኝ ነበረ። በቃ ስለ ሃይማኖት አንዳንድ ነገር ያወራኝ ነበር። እንደዚህ ቢሆን እንደዚህ ነው በቃ እያለ አጽናናኝ። በቃ ሁሉን ነገር ተወኩት፣ ረሳሁት። ቀደረ አላሁ ማሻ በቃ ለእኔ ስላላላት ነው የኔ ዱንያ ፈተናዬ እንዲህ ነበረ በቃ ምናምን ነገር ያረቢ ፈተናዬን በትዕግስት ወጣ አድርገኝ ምናምን ብዬ በቃ የተወሰነ ሰዓት አለቃቀስኩኝ ምናምን። በቃ የማይቻል የለምና ቻልኩት። ያው ስራ ጀመርኩኝ። በቃ ስራ ስጀምር በጣም ሆድ ይብሰኝ ጀመር እንደ አዲስ። በቃ ሀዘን ሁሉ ነገር ይሰማኝ ጀመር። ሴትዮዋ የሆነ ነገር ስትለኝ በቃ ቶሎ ነው የሚከፋኝ ምናምን። በቃ በጣም በቃ ሁሌ ማልቀስ ሆነ ስራዬ። በቃ እሱ ሲደውልልኝ በስርዓት አላዋራሁም። በጣም ጸባዬ ሁሉ ተቀያየረ። በቃ እሱ የሚረዳኝ ነበረ። በቃ አንቺ እኮ ከዛን ቀን ወዲህ ነው እንደዚህ የሆንሽ። በጣም ጸባዬ በጣም ተቀያየረ ከምነግራችሁ በላይ። በቃ ምንም ሳይለኝ እበሰጫጫለሁ፣ መጥፎ ነገር እናገረዋለሁ ምናምን። በቃ እንደዛ እያልን ኖርን። በቃ አመት ሆነን እንደዛ እያልን። ከዛ ከአመት በኋላ እሱ በዛ ሰዓት ወላሂ ምንም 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 መጥፎ ነገር በቃ እኔ እንጃ ሁሌም አንድ አይነት ሰው መሆን በጣም ይከብዳል።
እኔ አይደለም ያን ያክል 5 አመት ሙሉ አንድ አይነት ሰው ልሆን አይደለም፣ እኔ በ5 ሰዓት ውስጥ እንኳን አምስት አይነት ሰው ነው መሆን። አሁን ሌላ ነኝ፣ ቆይቼ ሌላ ነኝ። እሱ ግን በቃ ሁሌም አንድ አይነት ሰው፣ ሁሌም ለፍቅር ሟች፣ በቃ የኔን ፍላጎት ነው የሚያስቀድም። በቃ እኔ ምን ብዬ ልንገራችሁ፣ እኔ ሲከፋኝ ማየት አይፈልግም። በጣም እንትን ማለት እኔ እንጃ ቃላቱን ላይ ያጥረኛል። ከዛ በቃ እየቆየው በቃ ያ ረቢ ራስ ችለኛ አላህ፣ በቃ እኔ ፈተናዬን በዚህ አታድርግብኝ፣ በቃ ቢያንስ ለእሱ ደስታ መፍጠር ሲገባኝ በቃ እኔ የሀዘኑ ምክንያት እንዳታደርገኝ እያልኩኝ አላህን ሁሌ መለመን ጀመርኩኝ። በቃ እያልኩኝ እያልኩኝ መስተካከል ጀመርኩኝ። በቃ ወደ ድሮ ጸባይ ተመለስኩኝ። ከዛ በኋላ በቃ እያለን እንደዛ እያለን መኖር ጀመርን እና በመካከል በቃ ብቻ ሰበብ ነበር የምፈልግ ማኩረፊያ ምናምን ነገር። እና የሆነ ነገር በቃ እኔ ከስራ ቆይቼ ቤት ስሄድ ቤቱ እንደዚህ ጸዳድቶ ምናምን ካላገኘሁ በቃ ለምን እንደዚህ ምናምን ብዬ እናገረዋለሁኝ። ከዛ በቃ እሱ ሁሉን ነገር በትዕግስት ነው የሚያልፈኝ፣ ይመክረኛል። በጣም ነበር ለምክር ማይሰለቸው ሰው። በቃ ተስፋው ደስ ይል ነበረ፣ አላማው በጣም የሚያስደስታ ነበረ። እና በቃ እንደዚህ ቢሆን እኮ እንደዚህ ነው ምናምን እያለ ያጽናናኛል። አልሐምዱሊላህ አሁንም በጣም ከምነግራችሁ በላይ አሪፍ ሰው። እኔ ወላሂ ላዚም በቃ ከዱንያ ላይ እንደሱ አይነት ወንድ ያለ ሁሉ አይመስለኝም። ለጓደኞቼ ሁሌም ያ ረቢ በቃ እንደሱ አይነት ባል ይስጣችሁ እያልኩ ሁሉ ነው ዱዓ ማደርግላቸው። ሲከፋኝም ስደሰም ሁሉ በቃ እኔ ዱንያ ላይ ምንም ነገር እንትን አላለኝም። በቃ ከእናት ከአባቴ ቀጥሎ እሱ የኔ በመሆኑ በጣም ደስተኛ። እኔ እንጃ እኔ ሞቼም ኖሬም ስለሱ ጥሩነት ሁሌም ባወራ ምንም አልሰለችም። በጣም ልዩ ሰው፣ ልዩ በቃ ልዩ የሚለው አይገልጸውም። እኔ ምን እንደምለው ሁሉ አላቅም። በጣም አሪፍ ሰው እና ወንዶችዬ ሁላችሁም እንደሱ አይነት ወንድ ሁኑ። በጣም አፍቃሪ ሟች፣ በቃ እኔ ለኔ ሁን ብሎ ምንም የማይሆነው ነገር የለም። እኔ እንኳን ተናድጄ ተበሳጭቼ የሆነ መጥፎ ነገር ስናገረው በቃ በሳቅ ወይም በቀልድ ነበረ የሚያልፈው። የሆነ እንትን ብሎብኝ ሙድ ይዞብኝ ስቆብኝ ምናምን ያረሳሳኝ ነበረ። ሲከፋኝ ያጽናናኛል። ከምነግራችሁ በላይ በጣም አሪፍ ሰው፣ ጥሩ ሰው ነው። እና በቃ ሁላችሁም በተለይ ወንዶች፣ ሴት ልጅ በተለይ አረብ ሀገር የምትኖር ሴት ልጅ በጣም ነው ሆድ የሚብሳት፣ ናፍቆቱም የሰው ቤት አለ ምናምን። እና በቃ ወንዶች ይህን ነገር accept አድርጋችሁ ለሚስቶቻችሁ ጥሩ ሆኑ ነው የምለው። ስላዳመጣችሁኝ በጣም አመሰግናለሁ። የኔ ታሪክ ይህን ይመስላል። ግን ዱዓ አድርጉልኝ። በቃ እኔም እንደሱ ጥሩ ሆኜ የእሱ የደስታ ምንጭ እንጂ የሀዘኑ ምንጭ እንዳልሆን። አልሐምዱሊላህ ያን ያክል መጥፎ ሴት አይደለሁም፣ ግን እንደሱ መሆን እፈልጋለሁ። እሱ በጣም ልዩ ሰው ነው። በቃ ልዩ፣ እኔ የዚች ምድር ላይ በተለይ በዘመኑ የለም። በቃ እኔ ድምድም አድርጌ ነው የምነግራችሁ፣ የለም 100% እንደሱ የሚሆን የለም። በቃ ባጭሩ በጣም አሪፍና ልዩ ሰው።